ናርዶስ ካወቃችኋት የጣሊያን የአፍሪካ ሞዴሊስቷ ናርዶስ፣ እሷ ቤት ነው ሁላችንም ለምነን የሞላንላት።
እና
ብዙ ጊዜ እዛን ሰዓት ያው ቲክቶክ በጣም ጨካኝ እንትን ሌብነት ምናምን ስለበዛ ለጋሽ ሁሉ አተን ነበር። ናርዶስ ቤት ነው የሞላላት። ናርዶስን እኔ በዛን ቀን የተዋወቅኳት መድኃኒዓለም።
እና በጣም ለመፍረድ ይከብዳል። አሁን እህቴ ግን እንዳለችው ቢሆን ቢሆን ሁሉም ሰው ለመፍረድ ምን ለማለትም እሱ ደግሞ ቀርቦ ሚዲያ ላይ ቢያወራ ቢናገር
ቪዲዮን ይለት።
ቪዲዮ ታይቷል። ቪዲዮም አይተን የገረመን እኮ ግን more ደግሞ ግን የፈለገ ቢሆን አንተ እዚህ ጋር ኩላሊትህን አውጥተህ ቢያንስ እኮ የሚያመው እኮ ኩላሊቱም ሊሆን ይችላል፣ ያወጣው ኩላሊት ሊሆን ይችላል። አሞኛል ሲያመኝ ነበር ሲል ነበራል። ያማል እኮ ታውቃለህ። በሁለት የነበረ ኩላሊት በአንድ መሆን እኮ ቀላል ነገር እኮ አይደለም። ህመም ይመጣባል፣ አትችልም፣ ብዙ ነገሮች አትችልም። እና በእሱም ይሆናል የታመመው። ይህን ያለው መስዋዕት የከፈለልን። ኧረ ግን በጣም ጨካኝ እየሆነን ነው የምናየው ነገር ሁሉ። አብሶ ሚዲያ ላይ የሚመጣው ድራማ ነው እንዳለ ድራማ። የባለፎቹም ድራማ ሰሩብን፣ ሄዱ፣ ገረመን፣ ተንጫጫን በዚህ አሁንም ደግሞ ይሄ ድራማ። እና ሴት ልጅ ግን በምን ያህል ደረጃ እየሄደች እንደሆነ አላውቅም። እና እግዚአብሔር ለሁላችንም ልቦና ይስጠን። በእውነት ነው የምልህ። ግን በዚህን ያህል ጭካኔ አይጨከንም። የፈለገ ቢሆን በዚህን ያህል ጭካኔ አይጨከንም። ስለ ከህይወት ያወጣ ሞታ በቃ እኮ ይቺ ልጅ እኮ እግዚአብሔር እኮ ትንሽ ጊዜ ነው የምትቆየው እንጂ ብዙም እኮ እንትን አትልም ባላት ነገር ከዛ ውስጥ አወጥቷት ይህን ያህል life አሳይቷት አንተ ምን ትላለህ? ተገዝተህለት ብትኖር ስለ እንደዚህ አይነት ሰው ህይወት መስዋዕት ለከፈለልህ ሰው ጭራሽ አውጥተህ እንደዚህ ድራማ እንትን ስትል በጣም ልብ የሚሰብር ነገር ነው እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ላውጋዊ brother ኡ አመሰግናለሁ ስላስገባኝ። ትንሽ ስሜታዊ ስለሆንኩ ነው።
ችግር የለም። አለም ሻይ ሰላም ነው እናቴ?
አለው ላውጋውዬ፣ እንዴት አደርካችሁ? እንዴት ዋላችሁ?
እግዚአብሔር ይመስገን።
እንኳን ትንሽ ሀሳብ ልስጥ ብዬ ነው። በእውነት ነው የምነግርህ፣ የእጇን ታገኛለች። የእጇን እግዚአብሔር ይከፍላታል። ግን እኔ ሰይፉ ላይ ስትናገር ነው ቁጭ ብዬ እስከ መጨረሻውን የተከታተልኳት። እንዴት ነው እምባ እንደው ለሰከንድ እንኳን እንደው እንደዚህ ነው እንኳን ብላ ከተለያዩ ተለያይተናል፣ አሁን አብረን አይደለንም እንኳን ማንን ገደለ እያለ አይተኸው እንደው ዞር ብለህ ብታዩ ተመልሰ ይኸው ማላውጋውዬ እያለቀሰች እሱ እኮ ማለት ሀብታሙ እኮ ማለት ምናምን እያለች ሰውን እንዴት ነው እምባውስ የሚመጣላት? እንዲህ በዚህን ያክል ምን ቢበድላት ህይወቱን ለሰጣት ሰው እንዲህ ይደረጋል? እውነት እኔ የምለው እግዚአብሔር የእጇን ይክፈላት ነው የምለው። ታገኘዋለች ደግሞ፣ የምሬን ነው የምነግርህ፣ ታገኘዋለች፣ ይከፍላታል። እግዚአብሔር ቅርብ ነው። ሰው እንዴት የነበርንበትን እንረሳለን? ህይወቱን ለሰው ተገዝታለትስ ብትኖር ምን ቢበድላትስ እንዴ? ምናልባት ታውቃቸው ይሆናል። የጨርቆሶቹ ምሳሌ ናቸው እኮ፣ ሚስቱ ናት። አብራው ሰንበት ትምህርት ቤት የተማረች አይተሃል አይደለ? እንዴት ነው? እኔ እንጃ፣ እኔ አላቅም፣ እኔ አላቅም። እኔ ምን እንደምል ራሱ በሴትነቴ ግራን ይገባኝ። በዚህን ያክል ተጨካክነናል ማለት ነው። ማንንስ ነው? እንዴት ነው ታምነንስ የምንኖረው እንዴት ነው?
እኔ ትዳር እየጠላው ነው። መድኃኒዓለምን እየጓጓ ነበር።
እውነት ነው። ልክ ነህ። ትክክል ነህ።
ትዳር እያስጠላኝ።
ትክክል ነህ። ጭራሽ በሴት
ኧረ በስመ አብ ወመንፈስ ቅዱስ።
እንዴ ከዚህ በላይ ምን አለ? አይተኸው ከሆነ ልጁ ያሳዝናል በጣም።
ኩላ አግብቷት ታሞ አንድ ላይ ሆስፒታል ሄዶ ካንሰር እንዳለበት ስታቅ በበነጋታው ጥላው ሄደች ሴት አውቃለሁ። ቀለበት ተንበርክኮ ታገቢኛለሽ ወይ ብሏት በደስታ ብላ እምባ መጥቶ አልቅሳ ቀለበት ጥሎላት ጠዋት ሲነሳ paralyzed ሆኖ በበነጋታው ልብሷን pack አድርጋ ሄዳ እቤት ሲመጣ ልብሷ የለም ሲባል እኔ እንደዚህ መኖር አልችልም። ያን ያህል ጨካኞች ሆነናል።
እውነት ነው።
አሁን ደግሞ ይሄ የትኛዋ ሴት
በጣም ያዘንኩት እውነት ነው። እንዴት ነው እሱ ነው የምትታመን? ይኸው እኮ እያየን እኮ ነው። በቃ በአይናችን እንግዲህ እያየን ነው፣ በጆሯችንም እየሰማን ነው። ስለዚህ ሴት ልጅ ላይ እንደዚህ ተደረገ፣ ሴት ልጅ ላይ እንደዚህ ተደረገ፣ ምንም አያስደንቅም እኮ። ከዛ በላይ ይኸው እያደረግን አይደለ እንዲ አሁን። ስለዚህ አትበሳጭ። ለማንኛውም እግዚአብሔር ይከፍላታል። የምሬን ነው የምነግርህ። ይሄ ራሱ ለእሷ ሞት ነው፣ የሞት ሞት። ለሰከንድ እኮ ምን ችግር አለው? አሁን አንድ ላይ አይደለንም።
ባለመግባባት ምናምን። ስለዚህ እስካሁን ብለህ ነበረ።
ያለ መሰላችሁ፣ አንዳንዴ ምን አለ መሰላችሁ፣ አንዳንድ ሰው ውለታ ሲውልላችሁ፣ ትዳር ውስጥ ከገባ በኋላ ውለታ ሲውልላችሁ ያንን ውለታ አድርጎ ሊጨቁን ይችላል። በዛ ተጨቁና ደግሞ ትዳር ውስጥ ቀጥል የምል ልጅ አይደለሁም በፍጹም። አንድ ሴት ተጨቁና ወይ አንድ ወንድ ተጨቁኖ ትዳር ውስጥ ይኖሩ የምል አይደለሁም። ቢያንስ ቢያንስ ተለያይቶ እንኳን ከጎኑ መሆን የለባትም። እሱ ለምኖ፣ የሰው ፊት እያየ ለምኖ፣ ኩላሊቱን ሰጥቶ ለምኖ አሳክሞ ድና ሲታመምና 5 ሳንቲ እጁ ላይ ሲጠፋ ጥላ መሄድ ምን የሚሉት ሰውነት ነው? ምን ያህል ዳቢሎስ ነው?
ኩላሊቱን እንኳን ሲሰጣት እኮ ሚዲያ ላይ እንኳን ወጥቶ ይኸው እንዲህ ያደረገ እኔ አልሰማሁም በግሌ። እንዲህ ያለ ልታይ እንኳን ያለ ልጅ አይደለም። ይሄን ያህል እኮ ነው መስዋዕትነት የከፈለላት። ስለዚህ ለዚህ ሺህ ጊዜ ቢበድላት እንደው በዚህን ያክል እንትን ይላታል፣ ይጎዳታል። አረ እኔ አላስብም በበኩሌ። የእሷ ጭካኔ ግን ጥግ አጣ፣ ልክ አጣ።
በጣም።
እንደው ቢቻል ልጁን ብታቀርበው እና ደግሞ ከእሱ አንደበት more በእርግጥ ራሱ ነው እንትን ያለው፣ ግን more ደግሞ እንደው እኔ እንጃ፣ እኔ አላውቅም። እኔ እግዚአብሔር ሆይ ልብ ይስጠን፣ ልብ ይስጠን።
ያስፈልጓል። እሺ ወንድም።
ሰላም ነው።
ሁሉ አማን። ዛሬ እኔ ቤት ገባ።
ጊዜ ገባ። እንዴት ነህ እንዴ? ያ ሁላ ልፋት አሁን እንደዚህ ላይ መጥቶ ስንት ቀን ሙሉ እንቅልፍ የታጠበ
ልፋታችን እንቅልፍ አተን።
በጣም ነው የሚከብደው። እና አንዳንዴ ምን አለ መሰለህ፣ እኔ የምወቅሰው ሰይፉ ፋንታሁን ነው። ትልቅ show ነው። Show ከሆነ ይህም ፕሮግራም ቀርጾታል። ከቀረጸው በኋላ እሱንም ማነጋገር ነበረበት። አሁን ብዙ ጊዜ ምንድን ነው እሱ የሌባ መደበቂያ እየሆነ ነው ያለው። ብዙ ጊዜ የሆነ አርቲስቶችም ወንጀል ሲሰሩ ቅድሚያ ሄደው ሰውን ለመምታትና ሰውን ለማፈን እሱ ጋር ነው የሚቀርበው። እች ልጅ ችግር ከሌለባት፣ ልጁን ካልበደለችው ምን ልታደርግ ነው ሰይፉ ፋንታሁን ጋር ሄደችው? Why? ችግር ስላለባት ነው። ችግር ባይኖርባት አትሄድም። ምናልባት ከዛሬ ስንት ጊዜ ወዲህ ሰምተሃል፣ የ50 ሚሊዮን ብር case ተብሎ ያን ራሷን ደብቃ ዛሬ ነው ለአዲስ አበባ ስፖርት ፌዴሬሽን የቀረበች አለች። ራሷን አስመስላ ማለት ነው። ውርደት ነው። እች ልጅም የሆነ ችግር ከሌላት ምን ልታደርግ እዛ ሄደች? እሱ ጋር ከሄደች ሰይፉ ደግሞ ከቀረጸ እሱ ሴት ነው ያለው ብሎ ጠርቶ የእሱንም ቀርጾ ምናልባት እንደ ሮሃ ባንድ እንደ አሁን በቀደም እንደወጡት የልጆቹ case ሁለቱንም ፊት ለፊት አጋፍጦ እውነታውን ማውጣት ነበረበት። ምናልባት እሱ ቤተሰብ የለውም፣ አጋዥ ላይኖረው ይችላል። ትላንትና እሷ ለእሱ ብሎ ያን ሁላ ነገር መስዋዕትነት ከፍሎ ኩላሊቱን ሰጥቶ ሄዶ ምንም ወንጀል ምንም ነገር ቢበድላት በዚህ ሰዓት ጥላው ልትሄድ አትችልም። በምንም ታምር ምናልባት ልታሳምመው ትችላለች። ቤቱ ገብታ ባል የምታገባ ትዳር የምትይዝም ለእሱ ጎን መቆም አለባት። እኔ አንድ ታሪክ ልንገር፣ ከምሬ ነው። ልጁ ባለሀብት ነው፣ ለንብረት ሰፈር የሰፈሬ ልጅ ነው። እንደውም እዚህ ላይ ቢኖር ቲክቶክ ቢጠቀም ባቀርባቸው ደስተኛ ነኝ። ካባ ድንጋይ ጋር እንደቆመ ተንሸራቶ ከገደል ላይ ወደቀ፣ paralyzed ሆነ። ሚስቱ ግን አንድ ቀን ከጎኑ አልተለየችለት። ከዛ ወዲህ ሁለት ልጅ ወልዳለታለች። ሳሰምራ ቀጥ አድርጋ አሰርታ ምን አይነት ሴት ኖች ልነግርህ አልችልም። እሱ ይሄው ስንት ዓመት ሙሉ bed አልጋ ላይ ነው ያለው። በቃ መንቀሳቀስ አይችልም። ሕክምና ምናምን ሲሉት ነው ቅርሴ ነው፣ የልጆቼ ቅርስ ነው፣ ብሬን አላሳክምም፣ ወደ ወድቅ ያለው እዚሁ ሚስቴ እንደማትወኝ ስለምተማመን ንብረቴን ለልጆቼ ነው የማደርገው እንጂ ለሕክምና አላወጣም ብሎ ያው ህመሙ የሚያመውን ነገር መድኃኒት እየተጠቀመ መርፌ እየተወጋ still አለ። በጣም በጣም አሉ። እቺ ግን
በዛው ብሩ ባይኖር ይቺ ሴት አብረው ትቆያለች ብለህ ታውቃለህ? ከመውለዷ በፊት።
መጀመሪያ ሳይኖራቸው ነው የተጋቡት።
እኔ ባይኖራቸው ተጋብተው ብሩ በሆነ ባልሆነ ነገር አለቀ እንበል እና ብር ኪሱ መላጣ ቢሆን እና የታመመ አብረው የምትቀመጥ ትመስላለች።
አላውቅም። እሱ ፈጣሪ ይወቀው። ግን እስካሁን አብራን ያለችው እሱ ፈጣሪ ይወቀው። ግን አሁን ስታየው I don't know። ግን እች ልጅ ለምን የሁላ ብር ተዋቶ ሕክምና ሄዶላት ያን ሁላ መስዋዕትነት ተከፍሎላት ከጎኑ መቆም ስትችል ለምንድን ነው እንደዚህ ያደረገችው? አሁን ምናልባት ከታች ቅድም እየሰማሁም እያነበብኩም ነበረ። ከዚህ ጋር ትኑር። አሁን መኖርም አለባት። እሱ እኮ በዛም በወቅቱ አሁን መሸከም አይችልም። ኩሊም ተሸክሞ ወያላነትም ሰርቶ መብላት ይችላል እኮ ሁለቱ ኩላሊቱ ቢኖር ኖሮ ህመሙም አይሰማውም። አሁን ግን መስራት አይችልም። ግን ለእሷን መስዋዕትነት የከፈለው፣ ለፍቅር ብሎ መስዋዕትነት የከፈለው፣ በአጋጣሚ በምንም ይገናኝ መስዋዕትነት ከፍሏት ያንን ነገር እሷ መጠበቅ ነበረባት። ለምን ሄዳ ዋሸች? ከተፋቱ ለምን ትዋሻለች?
እኔም እኮ ያስጠላኝ።
Okay፣ ለምን ሌሎቹም ምናልባት ሴቶች እሷ ልደግበካኩ እንድተከኩ ነው ማከክም አለባት። እሱ እኮ ከእስከከኳ ነው የተሸከማት። መጀመሪያ ኩላሊቱን ሲሰጥሽ ሙሉ ነገር ነው የተሸከመውና ቅርታ ያንን ነገር ማድረግ ነበረባት። ለምን ዋሸች? መጀመሪያ ሄዳ ከተጣሉ ተጣልተናል ተለያይተን ላይፍ ሴፉ ጋር ለምን ቀረበች? ወንጀል ከሌለባት ወንጀል መደበቂያ ነው። አሁን ሴፉ የወንጀል መደበቂያ ነው። ብዙ ጊዜ አርቲስቶችም የተለያዩ ሰዎችም የሆነ ወንጀል ሲሰሩ ሴፉ ጋር ቀድሞ ሄዱና ሌላውን ሰው ለመምታት ይሞክራሉ።
አሁንም ይሄ ልጅ እንደሚመጣባት ስለምታውቅ ቀድማ የእሱን ስም ለማጥፋት ያደረገችው ነገር ነው።
እንቅልፍ አተን እኮ የለመንላት ለዚች ልጅ ተማሪዎች። እናንተ በዛ ነው የተዋወቅ ነው እኮ አይደል? ናርዲ ቤት አንተ ኑሮ ጋ ነው አይደለ? ፍቄ ጋ ነው ወይስ እናንተ ጋርም ነበረች?
እኔ ፍቄ ጋ ነኝ።
አንተ ፍቄ ጋ ነው፣ እኔ ናርዶስ ጋ ነው። እኔ ናርዶስን ለመጀመሪያ ጊዜ በህይወት የተዋወቅኳት የዛን ዕለት ነው። ወላዲትን ነው የምልህ፣ አላውቃትም ነበር።
በጣም ከባድ ነው። ይቅርታ።
ሚሚሾ የምትባል share አድርጋለኝ የምችለውን ሰጠውኝና በቃ ቤተሰቦች ቢረዱ እባክህ ቁጭ በላለች። ያው ታገኛለህ፣ በዚህ አይነት ነገር እምቢ አልልም።
በጣም እናውቃለን። ብዙ ጊዜ አሁን ብዙዎች የተወሰኑ በጣም በርካታ እንደዚህ አይነት የሚሰሩ ሰዎች አሉ። ሌሎች የታመሙትን አሁን ለመርዳት ሌላውስ ምን ዋስትና አለው? ነገ ጠዋት እንደዚህ ብሩን ከበላች በኋላ፣ ከዳነች በኋላ ሌላው እንደዚህ አድርጋ ምክር ከሆነ ሌላው ለምን ነው የምረዳው? እኔ ምን አገባኝ? ለምን ነው የምገባው? እዛ የምለፈልፈው 24 ሰዓት እንቅልፌን አልተኛም ከልጆቼ ጋር።
እውነት አስጠላኝ። እኔ አሁን ስለ እውነት ቲክቶክ ላይ እርዳታ እያስጠላኝ መጣ። ስለ እውነት ነው የምልህ። ታውቃለህ፣ ስሜ ጠፍቶ አንዴ ስሜ ጠፍቶ ንጹህ ያለው ግን ከዛ በኋላም በቃ የምሰማው ነገር በቃ ለእርዳታ እንድትነሳሳ ያደርገን። አሁን እጄ ላይ አንድ ልጅ አለች ጤባሪስ፣ እናንተንም አዋራችኋለሁ ብያለሁ። በእውነት በውስጥ የ2 ዓመት ልጅ ነች። ከጨካኝ ወንድ የተወለደች ነች። በዛ እናወራለን። ከጨካኝ ወንድ ታውቃለህ ጤባሪስ፣ ጨካኝ አረመኔ፣ የ2 ዓመት ከ2 ወር ያለች የገዛ ልጁን የሚደፍር መሀይም አባት እና ወንድም አሉ። ግን እኛ የወላችሁ እኔ ጾታ አልልም፣ ወንድንም ነው የምናገረው። ግን ችግራችን ምን መሰላችሁ? ሴቶች ልጆች ሲያጠፉ excuse እንሰጣቸዋለን። Accountability የለም። አሁን ከታች ያለችን አንደኛዋን ሰማት እንዳለ ሰማት ይባሩስ ለምን ጨካኝ ትሏት አላችሁ? ካላፈቀረችው ካልወደደችው እንኩላሊት ስለሰጣት ለምን አብራ ትቀመጣለች አሉ። አየው ምክንያት ሲፈልጉ እኔ እኮ በትዳር ትቀመጥ እያልኩኝ አይደለም። ቢያንስ ቢያንስ በህመሙ እኮ ከጎኑ ቁጭ ብትልስ።
ልክ አንዳንዴ ልክ ይሄ ልጅ በዛ ሰዓት ጤነኛ በሆነበት ሰዓት ሲሯሯጥ ሲሰራ የነበረ ነው እና አሁን ህመም ኩላሊቱ ኢንፌክሽን ከፈጠረበት ይሄ ልጅ ያለው ወደ መነጫነጭ ይመጣል።
በጣም
ህመም ያነጫነጫል፣ ያበሳጫል፣ በጣም ብዙ ነገር ያደርጋል። ስለዚህ ከተነጫነጭ አሁን ሊነጫነጭ ይችላል። መቻል ግዴታ አለባት። ካልሆነ ማለት አብረው ባትኖርም ከጎኑ ልኮን ይገባታል። አለው ልክ ምንድነው ፈልገው ቢያንስ የሚበላው የሚጠጣው ልብሱ ማጠብ ግን ለማንኛውም
Mute አድርጉ guys፣ ሲገቡ mute አድርጉ። ጨርስ ጢባሮስ። ኧረ
ሌላ ሰው ይቀጥል ደግሞ አለ።
በተራ እንሂድ እና ኤሶ ኤሶ።
ላባ እንዴት አደርክ?
እግዚአብሔር ይመስገን። Guys, tap tap copy link እያደረጋችሁ አለ። እግዚአብሔር ይመስገን።
የሚገርምህ የገባሁት ራሱ ማለት ነው አሁን ቁጭ ብለን ስለ እሷ ልጅ እያወራን ነበር ሌላ ቤት ላይ ማለት ነው። እና እንዳንተ ተሰድቤ ነው የመጣሁት። ገርሞኝ ነው አጋጣሚ scroll ሳደርግ አንተ እሱን ስታወራ ገርሞኝ ነው የገባሁት። እና እኔ ቅድም እንዳልከው ወንድ ልጅ መጥፎ እንዳለ ሴት ልጅም መጥፎ አለ፣ ጥሩም እንዳለ ሴት ልጅም ጥሩ አለ። ግን አንዳንዴ እንደዚህ አይነት ነገሮች ሲፈጠሩ ሴት ልጅ ላይ ይደባበሳል። እሷ ሴት ነች፣ እሷ እንደዚህ ነች፣ እሷ እንደዚህ ብታደርግ ሴት ልጅ እንዲቸግሯት ነው፣ እንደዚህ ወጥተን ነው ይባላል። እንደዛ መሆን የለበትም፣ መለመድ የለበትም። ሴት ልጅም risk መውሰድ መልመድ መቻል አለባት። ላጠፋችው ነገር ያጠፋችውን ያክል መቀጣት መቻል አለባት። መወገዝ ካለባት መወገዝ መቻል አለባት። ምክንያቱም አሁን እያየነው እንዳለ የምንመጣው ሰሞን እንኳን የምናያቸው ነገሮች ሴት ልጅ አንድ እንኳን የሚኮንን የለም። ለችግሮቻቸው ምክንያት እየሰጠን ነው እየሸሸግን ያለ ነው። 500 ሴት እኮ እዛ ጋር ራቁቷን ስናገኝ ማለት ነው የሚሰጠን ምክንያት ያስቃል። ቸግሯት ነው፣ እንደዚህ ብሏት ነው፣ እንደዚህ ብሏት ነው ይባላል። እንዴ በጣም ከባድ እኮ ነው አይደል እንዴ? እዛ ጋም ዲኤንኤ ተሳሳተ ተብሎ ልጅቷ እንደዚህ ሆና ነው፣ እንደዚህ ሆና ነው ምናምን ተባለ። ልጁ ቢሳሳት ኖሮ ግን የሁላ እንደዚህ አይባልም።
ከዛ የዲኤንኤውን ደግሞ ሌላ ምን እንዳመጡ ሰማ። ልጆቹ ከእናትየው ጋር መርመር የእሷ ላይሆኑ ይችላሉ አሉን እኮ።
ይችላሉ። አዎ ዶክተሩ ራሱ ተሳስቶ ነው ይባላል። ከዛ ደግሞ ፖሊሱም ተሳስቶ ብር በልቶ ነው አሉ። እንደዚህ መሆን የለበትም። በቃ መጥፎ ሴት አለች አይደል? መጥፎዋን ሴት መኮነን መቻል አለብን። ጥሩዋ ሴት እኛ አልነካንም። ጥሩ ሴት ጥሩ ሴት እንዳለ እናውቃለን። እናት አለን፣ እህት አለን፣ ልጆች አለን፣ እናውቃለን። ግን መጥፎዋ ሴት እንደዚህ ስትወጣ መኮነን መቻል አለባቸው። ምክንያቱም ሴት ልጅ sensitive ነች።
አገሩ እንዳለ ኢትዮጵያ ላይ የሚሰማው ነገር ትክክል አይደለም፣ የሚመጣው ነገር ትክክል አይደለም እስካሁን ድረስ። ምክንያቱም ስላላወገዝን ስላልተናገርን ነው። እንዴ ወንድ ልጅ ሲያጠፋ እኮ ሁሉም ሆ ብሎ እኮ፣ እኔ በቀደም ያንተንም እያየው ነበር፣ የህፃኗን ልጅ እያየው ነበር፣ ስትናገር እየሰማው ነበር። ትክክለኛ ነገር ነው ያደረግከው። ወንድ ልጅ ሲያጠፋ ወንድ ልጅ አጥፍቷል። አዎ የኤቨንም ጊዜ ሁሉም ሰው አይደል እንዴ ተረባረበበት ሰውየው ላይ እንዴ። ሴት ልጅም እንደዚህ አይነት ስህተት ስትሰራ መወቀስ መቻል አለባት። የሰው ልጅ ከክርስቶስ ቀጥሎ እኮ ይሄ ልጅ ለህይወቷ የቆመላት እሱ ነው። አንተም ብትሆን ሌሎቹም ቢሆኑ የረዷት ገንዘባችሁን ነው። ይሄ ልጅ ግን ህይወቷን የሰጣት እኮ እንዴ። እዛ ጋ እኮ surgery ሲደረግ እኮ በሆነች ቴክኒክ እኮ ብትበላሽ ልጁ ይቆማል፣ ህይወቱ እዛ ጋ ይቆማል። ያንን risk ወስዶ ነው ይሄ ልጅ የወሰደ ህይወቷን ያዳነላት። እንዴ አንዳንዴ fair እንሁን። ወንድ ስለሆንን አይደለም፣ ሴት ስለሆንን አይደለም። Fair ሆነን ትክክለኛ እውነትን ይዘን ከተንቀሳቀስን እውነት ሁሌም ያሸንፋል አይደል? ልጁ እኮ እስከ ዛሬ እስከ ሰይፉ ላይ እስከምትቀርብበት ድረስ እኮ ችግሩን ይዞ አምቆ ዝም ብሏል አይደል? አልወጣም ሚዲያ ላይ። እሷ ሚዲያ ላይ ስትወጣ ራሱን ለማንጻት ልጁ በራሱ ሚዲያ መጣ። ሰይፉም ጠይቆታል። አልመች ብሎኝ ነው ብሎ ነው አይደል? ልጁ አልመች ያለኝ ብሎ ያለው የራሱን የውስጡን ላለማውራት ሊሆን ይችላል። እዛ ጋ ያለውን ነገር አጉልቶ ላለማውጣት ሊሆን ይችላል። ልጁ ግን እሷ ስትናገር ካያችኋት በጣም ደስ የሚል ፍቅር ነው የተማርንባት። ግን እውነታው እሱ አይደለም ሲገለጥ። እንዴ ይሄ እኮ ብር ሰጥቷት ምናምን አይደለም፣ ህይወት ነው የሰጣት። ኩላሊት ዛሬ ስንት በገንዘብ ልግዛው ብትል እኮ ላይሰባሰብላት ሁላ ይችላል እኮ። ገንዘቡ ቢኖራት ኩላሊቱን ላታገኝ ትችላለች። እንዴ አንዳንዴ እኔ ግርም ነው የሚለኝ እግዚአብሔርን ቀደም እንደዚህ ብዬ ስላወራው ብቻ አንዷ መጣ አንተ ከሴት አይደል እንዴት ተፈጠርከው? እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ ሆናለች። እንደዚህ አይደለም እናት፣ እንደዛ አይደለም ህይወት፣ እንደዛ አይደለም የምትቀጥለው። እንዴ ይሄ ልጅ አልሰጥም ብሎ እንደሌላው እኮ ዝም ቢል እኮ ይችላል፣ መብት አለው እኮ እንዴ። ስላሳሰበው ነው አይደል? እዛ ጋር ፍቅር ብሎ ስለጀመረ ነው። ሲቀጥል ልጁ ህይወቱን ብቻ ገንዘቡንም ጊዜውንም ሁሉን ነገር ነው አሳልፎ የሰጣት። እንዴ ከእሱ ጋር ለመጣላት እኮ በጣም shame ነው እኮ እግዚአብሔርን አይምሮ ካለ ከእሱ ጋር ለመጣላት አይደል ለመጨቃጨቅ እንኳን የሚከብድ ሰው ነው ለእሷ። እንዴ ከክርስቶስ ቀጥሎ ህይወቷን አንድ ስንዝር እንድትሄድ አንድ ከአልጋ ተነስታ እንድትራመድ ትልቁን ድርሻ የወሰደው እሱ ነው። እንዴ credit ለሚገባው credit መስጠት መቻል አለብን። ለሚወገዘው ደግሞ መወገዝ አለበት፣ ሴትም ብትሆን። ካልሆነ አንለምድም። ሁሉም መጥቶ እንደዚህ ነው የሚያደርገው። ሶስት አራት እየመጡ እኮ ነው። በዚህ በአንድ ወር ውስጥ ራሱ ሶስት አይነት ስህተት እያየን ነው። አራት አይነት ስህተት እያየን ነው። እንዴ ለምንድን ነው advantage የምንይዘው? ሴት ልጅ ትጎዳለች። አዎ ትጎዳለች፣ እናውቃለን። ግን ሰውንም መጉዳት የለባትም እንዴ። ሁሉም እኮ የራሱ ህይወት አለው። እኔ እንደዚህ የራሴ ህይወት የምመራው ህይወት አለኝ። ግን እናቴ ብታጠፋ እህቴ ብታጠፋ ለምንድን ነው ዝም የምለው እንዴ? ቤተሰቡም የእሱም የእሷ ቤተሰብ ዝም ብሏል አይደል እንዴ? ይህንን ውጦ ዝም ብሏል እንዴ? የእሱ ቤተሰብም ችሎ ዝም ብሏል። ልጁ ነው ይህን ነገር እየሰራ ያለው እንዴ። አማኑኤል እኮ ምናምን ብንሄድ እኮ ወንድ ልጅ እኮ ብዙ እብድ ያለው ወንድ ልጅ እኮ ነው። ምክንያቱም መተንፈስ አይችልም። ስታለቅስ እንኳን ወንድ ልጅ አይደለ እንዴ አንተ ወንድ እንዴት ወንድ ልጅ ያለቅሳል ይባላል እንዴ? ተይዞ በውስጡ ተይዞ ነው ሁሉን ነገር ወንድ ልጅ ነው ተብሎ። ወንድ ልጅም ሰው ነው እኮ። አንዳንዴ fair እንሁን። ያጠፋ ሰው መኮነን መቻል አለበት፣ ሴትም ሆነ ወንድ advantage ሳንይዝ boundary ሳናወጣ።
መልካም።
ሴት ካጠፋች ሴት ማጠፋች ነው።
ደግሞ እንሂድ። ኮኒ ቀጥል እስኪ፣ ያው ሴት ወንድ እናድርገው። ኮኒ።
እንዴት ናችሁ? ወይ ጥላው ጋዬ እንዴት ነህ? ደህና ነህ? ሁሉ ሰላም? እዚህ ያላችሁት ሁሉም ያው ያገባናል አይነት ስሜት ነው ሁላችንም እዚህ ያሰባሰበን። እኔ በጣም ነው ያዘንኩት፣ ምክንያቱም ደቂቃ ሳይቆይ ማለት ይቻላል የእሱን ሀሳብ ስሰማ ልቤ ነው የተሰበረው። ምክንያቱም እንደዚህ አይነት ፍቅር አለ ወይ ብዬ ተገርሜ ላላኩት ሰው የለም፣ share ላላረኩት እንደዚህም አይነት ሰው አለ ብዬ ማለት ነው። እና ብዙ ጊዜ ያው ወንድ ልጅ እንደዚህ ያደረገ፣ በደለ፣ ሄደ፣ cheat አረገ ሲባል ነበር የሚታወቀው። ግን የሴት ደግሞ በጣም ይበሳል። በተለይ ጊዜው እንደሆነ ባላቅም አሁን ላይ ሴቷ ጥቅም ተኮር ነገር ላይ ናት ያለችው። እኔ ምናልባት ሴቶች ሊናደዱብኝ ይችላሉ፣ ግን በጣም ደጋፊ አይደለሁም የእንደነዚህ አይነት አስተሳሰብ ያላቸው ሴቶችን ማለት ነው። እኔ በመጀመሪያ ደረጃ እንደውም ሰይፉ ላይ ለምን አልቀረበም ብዬ ስል ልጁ አልተመቸውም ሲባል ስራ ላይ ሆኖ ነው የሚል አይነት ነገር ነው ሀሳብ የተሰጠው። ግን ብዙም ያልተመቸኝ የልጁ ሀሳብ ስራ ላይ እንዳልነበረና ችግር ውስጥ እንዳለ የሚያሳይ አይነት ነገር ነው ያየነው። ቪዲዮን እንደውም በውስጥ ልኬልሃለሁ ላውቀው የልጁ ምናልባት አድራሻው ከተገኘ የተፖሰተው አካል ላይ ምናልባት check አድርገን እዚህ የሚረዳበት ሁኔታ ቢፈጠር፣ ምክንያቱም ኩላሊቱን አጥቷል ማለት እሱም አንድ በሽተኛ ነው፣ ብዙ ነገር መስራት የማይችልበት ሁኔታ ስላለ ማለት ነው። እና ብዙ ጊዜ ለሴት ልጅ cover እየተደረገ ወንድ ልጅ እንደ አጥቂ እየታየ ነው ያለው። እኔ በጣም ማያስማማኝ ነገር ማለት ነው። አንድ ነገር አለ እዚህ ጋር፣ መጀመሪያ ባትፈልገው ኖሮ ጋብቻ ድረስ ለምን ሄደች ነው። በውለታ ታስራ ሊሆን ይችላል ምናምን ከተባለ ጋብቻውን ራሱ ቢያንስ ማዘግየት ነበረባት ብዬ አስባለሁ። ሲቀጥል ደግሞ እንደው ቢቀር ሌላው ቢቀር ቤተሰቡ ሁሉ ለምንድን ነው አንድ ላይ ያደመበት? ማንንም ማግኘት እንዳልቻለ ነው የተናገረው ልጁ። ይቅርታ። እና የክፋት ጥግ እንዴት ነው እዚህ ድረስ የሄደው? ሰው ነፍሱን ከሰጠ እኔ እንጃ ትዳር ላይ ራሱ አንድ ሰው አንዱን ማፍቀር የሚችልበት አንዱ መንገድ መተዛዘን፣ ለዛ ሰው ጊዜ መስጠት፣ ለዛ ሰው ዋጋ መክፈል ነው። ከዚህ በላይ ምን አይነት ዋጋ ሊከፈል ነበረ ነው? ህይወትን የሚያክል ነገር ሰጥቶ መውደድ አልቻልኩም ብላ ብትል እቺ ሴት ምን አይነት ሴት ናት ነው? እውነት ማለት እኔ እንጃ። Treat አደረገኝ፣ ጥሩ ቃል ተናገረኝ፣ እከሌ እኮ ለእኔ ያስብልኛል እያልክ ስትሄድ ነው መውደድን የምትጨምረው አይደል እንዴ? ይህን ያህል ለዛውም ታማ የነበረችን ሴት መውደድ የቻለ ወንድ እሷ በዚህ ልክ መበቀል የቻለበችበት ምን አይነት ልብ ቢኖራት ነው እንዴ? የባለፈውም የዛ የመንታ ልጆች እናት እንደው ዝም ብላችሁ አይቷችኋት ከሆነ ፈራጅ መሆን አልፈልግም፣ ግን ሁኔታዋ፣ ንግግሯ ምናምን ትንሽ የሆነ ሴት ነኝ ማነበው ነገር ነበረ እና ያልተመቹኝ ነገሮች ነበሩ። ምን ያህል ጥግ ድረስ እንደተኬደላት አይታችኋል። እሷ እናት ላትሆን ትችላለች እስኪባል ድረስ አመጣ የወለደችው ልጅ ማለት ነው። ሄዶ ሲጣራ ራሱ መንታ ልጆች በዛ ወቅት ያልተወለዱበት ሁኔታ ነው ያለው። እና እንደገና ምን ሊጣራለት ተፈለገ? እንደዚህ አይነት የዲኤንኤ ስህተቶች እንዳሉ ቤተሰብ ድረስ የዲኤንኤ ምርመራ ይሂድ ብላ አንድ ሴት አጠናው ብላ ያቀረበችው ነገር አለ። ደስ ይላል እኮ እዛ ድረስ ከተሄደ ለዚህ ልጅም ለወንዶችም የዛን ያህል ድረስ ለምንድን ነው ድምፅ ያልተደረገው? ሁልጊዜ ሴት ተጨቋኝ፣ ወንድ ልጅ ደግሞ ጨቋኝ የተደረገበት ሁኔታ ለምንድን ነው? እና በጣም ነው ያዘንኩት። በጣም በጣም እግዚአብሔር እሱንም ይርዳው። አንዳንዴ ሴቶች ሲያለቅሱ ወይ ደግሞ የተለያየ አይነት ሀሳብ ሲያመጡ ሴቶች እየተደገፉ ወንዶች ደግሞ ልክ እንደ በዳይ ተደርጎ የሚታይበት ሁኔታ እኔም ብዙም አያግባባኝም ብዬ ልል እፈልጋለሁ። አመሰግናለሁ።
ተረጋጋ ነፍሴ። ሰላም ዋልክ። እስቲ ቀጥል። ተራ ልስጣችሁ።
ሰላም አደራችሁ ሁላችሁ፣ እንዴት አደራችሁ?
እግዚአብሔር ይመስገን።
ምንድን ነው መሰለህ፣ እኔ አሁን ልጅቷም ስታወራ የዛኔ እውነት ይሄ እውነት ሆኖ ከታየ በእውነት እንደው ኢትዮጵያዊነት ሁሉ ያስጠላኛል ለእኔ። ምክንያቱም በቃ ሰውን ምን ልበልህ፣ በቃ ለመርዳት ከውስጥ ያለ ነገር አለ። አንዳንዴ ሰዎች ተቸግረው ሲመጡ በዚህ ጉዳይ ላይ በሱ ጉዳይ ላይ እስኪ እንቁም፣ ከጎኑ እንሁን የሚባለው ነገር ሁላ እያስጠላኝ ነው። ምክንያቱም ከዚህ ልጅ ጥሩ ነገር ተምሬያለሁ እኔ። በቃ የእውነት ሰው፣ በቃ እውነተኛ ወዳጅ፣ እውነተኛ አፍቃሪ። በዚህ ዘመን ደግሞ እንደዚህ አይነት ሰው እኔ እንጃ ከ100 አንዱ እኮ በሌለበት ዘመን ለእሷ ራሱ ትልቅ ጸጋ ነበር የሰጣት፣ አላወቀችው። ግን እንደዚህ ሆኖላት፣ ይህ ሁሉ ነገር ሆኖላት እዛ ጋር መጥታ ደግሞ ስታስመስል እንደው እኔ እንጃ። አንዳንዴ እኮ ማስመሰልም እኮ አይነት እኮ አለው። ስታስመስል ራሱ እኮ እንትን አለው። ግን ታሞ የተነሳ ፈጣሪውን ረሳ የሚባል ነገር አለ። እቺን ልጅ ለአንድ ቀን ወይስ በተኛችበት ማለትም የሆነ በቃ ኩላሊቱን መስጠቱ ኩላሊት የሚያክል ነገር መስጠቱን አላወቀችውም። የሰጠ ሰው አሁን ልታገባው ያልሰበችው አሁን ያፈቀረችው ወይም ደግሞ ሌላ ነው ወይ ልጁ ሌላ ነው ወይስ እኔ ግራ ገብቶኛል እኮ። መቼስ ይሄ ሁሉ ውለታ ተውሎለት በአንዴ እንደዚህ ያክል አውጥተህ አጥለውም። ይሄ ልጅ ህይወቱ ነው የሰጠው፣ ህይወቱ ነው የለገሰው። እኔ እኮ የምናገረው ነገር ግራ ገብቶ ይሄ ነገር እውነት ሆኖ ከተገኘ በቃ ይሄ ሙሉ ኢትዮጵያውያን እንደው social media የሚጠቀመው ሁሉ ሊያወግዘው የሚገባ ነገር። ምክንያቱም ይሄ ሰው አሁን ልስራ ቢል ወንድማችን ቅድም ሲናገር ልስራ ቢል በቃ ወጣትነቱን ሳይቀር maybe ከዚህ በኋላ ያለው እንደ አምናው እንደ ካቻ አምናው ልስራ አይልም። ምክንያቱም የሆነ ነገሩ አጉድሏል። ያጎደለው ምንድን ነው? ከህይወቱ ነው ይሄ ልጅ ያጎደለው። ለማን ሲል? ለሚወደው ሲል ነው። በነገራችን ላይ ለምትወደው ለምትወዱት የሚባለው አሁንም የሚያኖረው ለሚወደው ብሎ ለሚኖሩ ሰዎች ናቸው። አጠቃላይ እየኖረም ያለ ነው። ስለዚህ እቺ በጣም ጋጠወጥ ነች። ይህን አይነት ንግግር እንደዚህ አይነት ነገር መጥታ በሴፉ ማስመ ደግሞ አልበቃ ብሎኝ ዩቱብ ገብቼ ማየቴ ገና ሴፉ ጋር እንትን ብዬ እንትን ማለቴ ነው በጣም ያናደደኝ ነገር ቢኖር ማለት ነው። ስለዚህ ይህን ነገር አሁንም ቢሆን ወንድማችን ያው ልቡ ተሰብሮ ሊቀር አይገባም። እሱም ደግሞ ሊወጣለት ይገባል። ምክንያቱም ይሄ ልጅ ተፈልጎ እንደምንም ተብሎ አይ በቃ ኢትዮጵያውያኖች በመረዳዳት ነው የምንተዋወቀው፣ ሁላችንም አንተ ትብስ አንተ ትብስ በመባባል ነው። እሱ የተሰበረው ልቡ ተጠግኖ አዲስ ህይወቱ የሚጀምርበት እስካለ ድረስ ማለት ነው። አዲስ ህይወቱ የሚጀምርበት መንገድ ቢፈለግ ጥሩ ነው እላለሁ። ምክንያቱም በዚች ባለጌ የመጣ ሁሉም እህቶቻችንን ልንኮንን እንትን አንልም። ምክንያቱም አሉ ባለጌ እንዳለም ሁሉ ጨዋም አለ፣ ጨዋ እንዳለም ሁሉ ባለጌ አለ። ስለዚህ ይህ ልጅ ባለበት ተፈልጎ እንደገና ሴፉ ላይ ቀርቦ ውሸት ነው ብሎ እንግዲህ ራሱ በራሱ አንደበት ነው record እያደረገ ሲለቅ ያየ ነው። እንደዚህ ያለችን ነገር ትክክል አይደለም ብላ ነው ያወራችው ያወራው ማለት ነው። ስለዚህ ይሄ ልጅ እንደው የኢትዮጵያ ሕዝብ ይስማው። ኧረ ቢያንስ እኮ አንድ ቀን ላበላኸው ላጎረስከው ሰው ላጎረስከው ራሱ እኮ shame ይይዛል እኮ እንዴ! እንዴት ኩላሊት የሚያክል ነገር ሰጥቶ ለ4 ዓመት አስታሞ እንደው ከጎኔ ማን ነበር እንደው ተብሎ ፈጣሪ ራሱ ይሄን ያክል የክህደት ጥግ፣ ኧረ በጣም ከባድ ነው። ስለዚህ ይሄን ነገር እናንተ ራሱ ትላልቅ እንትን ላይ ሚዲያ ያላችሁ ሰዎች ራሱ share ተደራርጎ ምናምን ሴፉ ላይ ቀርቦ በድጋሚ ይሄ ልጅ ቃሉ ብንሰማ፣ እውነተኛ ቃሉ ብንሰማ እኔ ደስ ይለኛል። ካልሆነ ደግሞ የኢትዮጵያ ሕዝብ ወንድምና እህት ነው፣ በመረዳዳት ነው የምንተዋወቀው። ልቡ የምንጠግንበት እና ደግሞ አዲስ ህይወት የሚጀምርበት እሱ የሚመስል ሰው እንደሱ አይነት ታማኝ ፈልጎ አብሮት የሚያኗኑረው ሰው ቢፈለግለት በቃ እኛ አዲስ ህይወት ጀምሮ ነው ባይ ነኝ። አመሰግናለሁ።
መልካም። እሺ ዜድ ሰላም ዋልሽ ወይ ሰላም አደርክ? ዜድ።
Yes, እንዴት ናችሁ? ሰላም ሁላችሁ የሚድረስ። እኔ እንኳን እኔም በጣም አዝኛለሁ። እንደ ሴት ይቺ ሴቶች አትወክልም በብዛት በአብዛኛዎቹ ሁሉም ሴት እንደዛ ያደርጋል። እንኳን አይደለም አንተ ኩላሊትን ያክል ነገር ነፍስህን፣ ይሄ ልጅ ነፍሷን ነው የሰጣት። እንኳን አይደለም ነፍስህን የሚያክል ነገር የሰጠህን ሰው እኮ ብዙ ትንሽም ነገር ላረገልህ ያችን ነገር ታስታውሳታለህ ለሰከንድ ቢሆን። እና እኔ ቪዲዮን አለማመን የተነሳ ሶስት አራት የሰይፉን እንትን ፕሮግራሙን ሳየው ነበር። እራሷ ቃል በቃል የውሸቷ ውሸት ከውሸቷ ውሸት ቃል በቃል ጎኔ dialysis የሚያረጉ የምታረግ ሴት ባሏ መጥቶ የፊርማ ወረቀቱን የጋብቻ ወረቀቱን ቀደደላት እንደማድን ስለምታውቅ እየሰማችሁ ካላችሁ ስትል ነበረ።
ይሄ ልጅ ግን እንደዛ እንኳን ሳያገባት ገና ምኗንም ሳያውቅ የታመመች የተበሳቆለችን ሴት ወዶ ነው ይህን መስዋዕት የከፈለላት። እና ከእሷ የሚልቅ ደግሞ በጣም ያናደዱኝ ቤተሰቦች ውስጥ የእሷስ ቤተሰቦች ምን አይነት አረመኔዎች ናቸው? ይሄ ልጅ አንድ ችግር ደርሶብኛል ድረሱልኝ ቢል እንደው ምንም ያክል መጥፎ ነገር ያድርግ፣ መቼም ያው life በ life ውስጥ ሰው ይጋጫል፣ ከሚስቱ ጋርም ሆነ ባለመስማማትም ይኖር፣ ግን ይሄን ህይወት የሰጣቸውን ሰው ደስታን ወደ ቤታቸው ለመለሳላቸው ሰው ምንም በደል እንኳን ቢፈጽም በዛ ጊዜ መገኘት ሲገባ እነሱ ግን ከእሷ ጋር እንግዲህ ተደርበው ሊሆን ይችላል፣ እግዚአብሔር ነው የሚያውቀው። ኤግሮን ነው ያደረጉት እና በጣም አዝኛለሁ። በጣም እኔ የሰይፉን ሚዲያ ሰይፉን በምታገኙ እዚህ ጋር ያላችሁ በሙሉ ሰይፉ እሱን ያቀርብልን እና እውነቱን ይታወቅ። እንደዚህ ያለ ውሸት ድርቅ ያለ በቃ ሙጥጥ ያለ ውሸት ቃሏን እውነትም ፊልም ይወጣዋል። እኔ ራሱ ውይ የታድላ የሚል የቃላት አጠቃቀሟ ራሱ እሱን ላስደስተው እሱን በቃ ይሄ ትወና ነው እሷ ያደረገችው በዚህ በትልቅ ሚዲያ ላይ የኢትዮጵያ ሕዝብ ላይ እየተወነች ነበረ እና መቀጣት አለባት ባይ ነኝ። Thank you።
ምን አለ መሰላችሁ፣ አሁን እኔ ትንሽ ከሚከነክነኝ ለምንድን ነው አንዳንዴ ወንድ ልጆች ሴቶችን ልናምናችሁ በቃ በጣም እየተቸገረ ነው። ስለ እውነት ብዙ ቦታ ላይ እያየናቸው። ሁለተኛ ነገር ደግሞ ወንድሜ ጥባሪውስ በፍቄ ኖርዌይ እርዳታ የሚሰበስብበት ቤት ላይ ሌት ተቀን ለፍቷል ለልጅቷ። ራሴም በናርዲ ቤት ላይ ሌት ተቀን ለመነን ነው የተሞላላት። እና የሆነ እንትን ያላችሁት እኔ ይቅርታ አድርጉልኝ። አንድ ቀን እንደዚህ አውርቼ ሰምታችሁኝ አታውቁም። ምክንያቱም የማደርገው ከልቤ ነው። ከልባችሁ ስታደርጉት ደግሞ ለፈጣሪ ነው የምታደርጉት። ያ ማለት እንደዚህ አድርጌ እንደዚህ አድርጌ የሚለው እኔ ይቅርታ አድርጉልኝ ለመወደድ ወይንም ለጉራ ካልሆነ በስተቀር ወይንም ሰው ይወቅልኝ ካልሆነ በስተቀር ተገቢ ነው ብዬ አላምንም። ምክንያቱም በቀኝ አውጥተህ ስትሰጥ የግራ ኪስ እንኳን አየው ይባላል። እና እንደዚህ ልመጣ የቻልኩት ለምንድን ነው? ምን ያህል ጨካኞች እንደሆነ፣ ትዳር ምን ያህል እያስጠላ እንደመጣ እና እርዳታ ላይ ራሱ መቀመጥ ምን ያህል እያስጠላኝ እንደመጣ ወላዲትን። ምክንያቱም የሆነ ቦታ ላይ ተጽዕኖ ያደረጋችሁት ዘርዘርቶ ትልቅ ቦታ ላይ ታችሁት ልፋት እዚህ ቦታ ላይ ደረሰ። ልፋቴ ጤንነቷ እንዲመለስ ነበር። ያንን አይቼ ደስ ብሎኛል። ግን እንደዚህ አይነት ነገር እኔ እኮ አትፋቱ አልልም። ምክንያቱም አንዳንዴ ምን አለ መሰላችሁ፣ አንድ ሰው ውለታ ከዋለ በኋላ በዛ ውለታ አስሮ ልጨቁን ይላል፣ ላሰቃይ ይላል። ያንን ነገር ተቋቁመ ትቀመጥ እያልኩኝ አይደለም። ትፋታ ትዳሩ ካልሆነ በመጀመሪያ ለምን ተፋቀረች? እንደዚህ አይነት ሰው ከሆነ ትዳር ለምን ገባች ነው። ግን አንዳንዴ ደግሞ cover አድርጎ ያንን ትዳር ላይ እስከምትገባ አስመስሎ ከሆነ ከዛ ማንነቱን ካየችው በኋላ ትፋታ ትፋታ አይደለም። ግን በችግሩ ሰዓት መራቅ አለባት። በበሽታው ሰዓት እሱ ታክሲ ተከራይቶ ለምኑ እንዳሳከማት እሷ እስከ ጎኑ መሆን የለባት። ያ ነው የሚከነክነው። እስቲ ቡላላ።
ላውጋው እንዴት ናችሁ? ሁላችሁንም ሰላም ብያለሁ። የልጅቷን interview ሙሉ አይቻለሁ። የሰው ልጅ ትንሽ አንድ ቀን አብረኸው በልተው እንኳን አንተን በዚህ ልክ ለመካድ ወይም ደግሞ ለመዋሸት ሕሊና የሚባል ነገር ስላለ እሱ በጣም ያስጨንቃል ብዬ አስባለሁ። እንኳን ኩላሊትን የማያህል ነገር ሰጥቶ። ግን እኔ የተረዳሁት ነገር ከተጣሉ አሁን ሲናገር 2 ወር 3 ወር ነው። በጣም ጥቂት ጊዜ።
ከተጋቡ ከተጣሉ።
ከተጣሉ እንደዛ ነው እና ይመስለኛል እሷ ትዳሯን ለማስተካከል አልተጣላንም ብላ ማስተካከል ያለባቸውን ነገር ለማስተካከል እየጣረች ያለች ይመስለኛል። ለምን እንደዛ እንዳልኩ ማስረዳት ደስ ይለኛል። ምክንያቱም እሱ እንደተለያዩ ነው፣ እሱ እንደተለያዩ ነው በቃ ራሱን አሳምኖ የተናገረው። እሷ ግን ስትናገር ከዚህ በኋላም አላገባውም አላለችም፣ አብረንም አይደለንም አላለችም። እሱን ላስደስተው ፈልጋለሁ፣ ልጅ ወልደን ነው እያለች ያለችው። በመሀላቸው ችግር እንዳለ በልጇ አውቄያለሁ። እሱ ግን ፈጥኖ ነገሩ እንዳበቃለት አድርጎ ራሱን ያሳመነ ወንድ ይመስለኛል። እሷ ግን በመሀላቸው ያለውን ችግር ፈተን ከዚህ interview ም በኋላ ያለውን ችግር ፈተን እሱን ለማስደሰት ዝግጁ ነኝ የሚል የእኛ ችግር የእኛ ነው ብላ ግን ያደረገላትን ነገር social media ላይ መታ ለመግለጽ እየጣረች ይመስለኛል። በደንብ ሳስበው እኔ በዚህ ደረጃ ክፉ ሴት ሆና እሱን ረግጣው ለመተው ያሰበች ሴት አይመስለኝም እውነት ለመናገር። ምክንያቱም ሁለቱም የሁለቱንም ሀሳብ አልሰማንም። በቃ እሷ ለብቻዋ እሱ ለብቻዋ ነው የተነጋገሩት። ያ ደግሞ የግል ስሜታቸውን ብቻ ነው የገለጹት። እሷ ለብቻዋ ሆና ምን ማድረግ እንዳለባት፣ ከእሱ ጋር የነበራትን ችግር እንዴት አድርጋ ፈታ ትዳሯን ለማስተካከል ጥረት እያደረገች ይሁን አይሁን ምንም እናውቀው ነገር የለም። የተናገረችው ነገር ሁላ ስለሱ መልካምነት፣ እሱን ለማስደሰት እንዴት መጣር እንዳለባት፣ ብዙ ዋጋ እንደከፈለላት፣ እንደዚህ ማንም ሊከፍል እንደማይችል ምናምን መልካምነት ብቻ የተናገረችው። ተለያይተናል ተጣልተናልም አላለችም። እሱ ያቺን ነገር ሲሰማ ግን ወጥቶ record አድርጎ ፖስቷል። የ3 ወር ጥል ቀርቶ የአንድ አመት ጥል ራሱ ተፈተው የሚታረቁት ብዙ ባለትዳሮች አሉ። ለዛ የሁለቱንም ወገን ሳንሰማ በ3 ወር ጥል ብቻ የተፈጠረን ንግግር post አይተን ወደ አንዱ ላይ ባንፈርድ እኔ እንደኔ ደስ ይለኛል። ምክንያቱም ሁለቱም ሀሳባቸውን ሰጥተው ሁለቱም ተገናኝተው ሰይፉም ሲያቀርባቸው ከእንደገና ሁለቱንም አቅርቦ ሀሳባቸውን ብንሰማ እኛም እንደዚህ ነበረ እንዴ ብለን ውይ ልንል ስለምንችል ባንቸኩል አሪፍ ነው ብዬ አስባለሁ። ሴት ልጅ ደግሞ እኔ ማምንበት አንድ ነገር አለ። ሴት ልጅ እንኳን ኩላሊትን ሰጥተህላት፣ እንኳን ይሄ ሁሉ ዋጋ ከፍለላት ስለ ፍቅር normal በቃ ምንም ሳታደርግላት አፈቅርሻለሁ ብለህ በፍቅር ቃላቶች ታሰምጣታለህ። በፍቅር ቃላቶች ብዙ ዋጋ እንደከፈልክላት አድርገህ ማሳመን ትችላለህ። እንኳን በተግባር የተከፈለን ውለታ በአንዴ ልክድ በአንዴ ልሸመጥጥ ቀርቶ እኔ እንደዛ አይመስለኝም። ይቅርታ አድርጉልኝ። በእሷም ንግግር በአንድ ሴትም ሁኔታ አብዛኛው ሴት ትዳርን ዜድ አንድ
ቀጥል ቀጥል።
እውነቴን ነው። ከልብ ከልብ ከሰጣት ፍቅር ምንም ነገር አትፈልግም። ከአንድ አብዛኛው ሴቶች አብሶ የሀበሻ ሴት ተንከባከባት፣ አንተ ፍቅር ስጣት እንጂ ብዙ ነገር እንዳረክላት አርጋ ነው የምቆጥረው። በቃ መዓት እንዳወረክላት፣ ከሰማይ የሆነ ነገር እንዳወረክላት አርጋ ስለምታስብ አንተን ከማንም ጋር አታወዳድርም። እና በዚህ ደረጃ ኩላሊቱን ሰጥቷት በአንዴ ክዳው ትተዋለች ብዬ አላስብም። የእናትነት ባህሪ ያለባቸው አሁን የኢትዮጵያ እናቶች ለልጆቻቸው እንዴት ነው ዋጋ የሚከፍሉት? ራሳቸውን ጥለው መዘነጥም ካለባቸው እሱን ትተው ለልጆቻቸው ግን የሚበላ የትምህርት ቤት ከማንም እንዳይጎድልባቸው አድርጎ ያሳድጋሉ። እና ፍቅረኛህም የኢትዮጵያዊ ሴት ከሆነች የሆነ ነገር ካረክላት እንደ እናት የሚሆን ባህሪ ያለባቸው፣ ይህን አምናለሁ በደንብ ስለማምን ነው። እና ይህ የ3 ወርን ጥል አይተን በመሀላቸው የተፈጠረውን ክፍተት ሰፋ ባናደርገው፣ እሷንም እንደ ሰይጣን ባናያት ደስ ይለኛል። የሁለቱንም ነገር ካየን በኋላ ወደ ሀሳቡ ብንሄድ ጥሩ ነው ብዬ ስለማስብ፣ ነገ ሲታረቁ አሀ እንደዚህ ነበረ እንዴ ምናምን ብለን እኛም ጀጅ ማድረጋችንን እንዳንጸጽትበት ስለማስብ ነው። በእሷ ሁኔታ በእሷና በእሱ ሁኔታ ከሄድን በጣም አዛ ነው። እኔ ይሄን ነው ማምነው ላውቀው።
መልካም፣ ለአንተ ትንሽ መልስ ልስጠና እስከና አባባሉ የሚባል ምን ይባላል? ወንድ ልጅ ሴት ልጅ ስጨክን ከሰይጣን ትበልጣለች ይባላል። አምላኳ እንዳለ ሁሉ ትረሳለች ይባላል። ሁለተኛው ነገር ላይ አሁን አንተ ያልከው ይሄ ራሳቸውን መስዋዕት ያደርጋሉ ለልጆቻቸው ለምናምናቸው እጅግ በጣም ትክክል ነው። ግን የቶቹ ናቸው? የድሮ እናትና አባቶቻችን ናቸው። በአሁን ዘመን ላይ ያለነው ወንዶችም ሴቶችም ያ ነገር የለም የለም። መሬት ላይ ያለችውን እውነታ ልጅ ያለ አባት የሚያድግበት፣ ልጅ ያለ እናት የሚያድግበት፣ ልጅ በረንዳ ላይ የሚያድግበት ዘመን ቢሆን አሁን ነው። እኔ ደስተኛ አይደለሁም፣ እኔ ደስተኛ አይደለሁም፣ እኔ ደስተኛ አይደለሁም እየተባለ። ሁለተኛው ነገር ደግሞ አንድ ሴት ልጅ ይሄ ልጅ እንደዚህ ወጥቶ አደባባይ ላይ እየተናገረው የእሱን ሀሳብ ነው። የእሱ ሀሳብ ሌላ ሊሆን ይችላል። እንደዛ የምትለኝ ከሆኑ 3 ወር ሙሉ አጠገቡ ላይ ያልተገኘች ሴት ልጅ በሽታ ላይ ሆኖ ድህነት ላይ ሆኖ ከዚህ በኋላ ትገኛለች ብትለኝ እኔ አልሰማህም። ምክንያቱም እናቷ ነው። ይሄ ያው ሁላችንም እናውቀዋለን፣ ጢባሮስም የሚያውቀው ነገር ነው። እና አንዳንዴ ለሴት ልጆች ስንል ምክንያት እንደረድርላቸዋለን፣ ወንዶችም ሴቶች። እንደዚህ ሆነች እኮ በእንደዚህ ምክንያት ነው፣ እንዲሆነች እኮ እንደዚህ ምክንያት ነው፣ እንዲሆነች እኮ እንዲህ ምክንያት ነው። Accountability የሚባል ነገር የለም። ወንድ ልጅ ላይ ሲሆን ግን ወዲያውኑ ሚስማርን አምጥተን እንወገዋለን። ያ ደግሞ መሆን የለበትም። ጥፋተኛ ነች፣ ጥፋተኛ ነች። ለአንድ ቀን ካጠገቡ እንኳን 3 ወር አይደለም ለአንድ ቀን ካጠገቡ መለየት የለባትም ይችልች። ያለሱ መኖር አትችልም ነበር። ብር ስላለ ኩላሊት ታገኛለህ ማለት አይደለም።
ኩላሊት ስላለ ደግሞ ትድናለህ ማለት አይደለም። ወሳኙ ፈጣሪ ነው። ከፈጣሪ ቀጥሎ እሱ ነው ፈጣሪዋ ሁለተኛ ህይወት እንድትኖር ያደረጋት። እናንተ በምትለኝ እንትን እምለዋለሁ። በነገራችን ላይ ሳራ አይቼሻለሁ።
ይቅርታ ላውጋው አንተ ላይ ለመጨመርና ጨምሬ ልውጣ፣ ስራ የሚሄደብኝ ስለሆነ አንድ ነገር ልጨምርና ልውጣ።
አንድ ሰከንድ ትሰጠኛለህ። ሳራ ከታች አይቼሻለሁ። እኔ ቤት የምትመላለሱ ቃል የገባችሁ ለሳራ $300 ብቻ ነው የገባላት። ሌሎቻችሁ ባካችሁ ቃላችሁን አክብሩ። እኔ ስሜን አታስጠፉት። ምክንያቱም አንዳንዶች ማህበረሰቦች ቃል ትገቡና ሰጡ እና ልጅቷ ወረቀት ዱባይ ላይ ነው ያለችው፣ ወረቀት ያስፈልጋታል። በሰፊው ለእሷ መዋጫ ነገር አደርጋለሁ። ዛሬ አልችልም በጊዜ ስለምወጣ፣ ነገ ግን ሳራን እዚያ አመጣታለሁ። ኢትዮጵያ የምትባለው 500 ዩሮ ቃል ገብታ አልሰጣትም። ኪዲ $300 ብለሽ 150 ብቻ ነው የገባላት እና ሌሎቻችሁ ቃል የገባችሁት 5 ሳንቲ ያላረጋችሁም እና ልጅቷ እንደገባላት ነው የምትስለው። እኔ ጋ ግን አልገባም። ቃል የገባችሁ ባካችሁ ቃላችሁን ጠብቁ። ሁላችሁም ደግሞ የምትችሉ ይቺ ልጅ ወረቀት የላትም፣ በዱባይ ላይ ያለ ወረቀት ነው የምትኖረው፣ ችግር ላይ ነች። እባካችሁ እርዷት። የምትችሉ ከ1 ዶላር ጀምሮ ከ1 ብር ጀምሮ ይቺ ልጅ ያስፈልጋታል እና እርዷት። ነገ በሰፊው ለሷ ሙሉ ቀኑን ለሷ ነው የማውለው። አንማማርም ምን አንልም። የምትችሉ ያቅማችሁን ከ1 ዶላር ጀምሮ እርዷት። እሺ። እና ከታች አለች አለው በይ ከታች እና follow አድርጋችኋት በውስጥ ይሄንን እልካለሁ ብላችሁ ልካችሁ ደግሞ receipt ላኩላት እና መለሰ ነው። እሺ ቀጥል ኤሶ። ከዛ ወደ ጢባሪዎስ ወደ አንተ እመጣለሁ። ሁሉ ሰላም ናችሁ አለው ያለችው comment ላይ ነች እና follow አድርጋችኋት የምትችሉትን እርዷት እና እዛ ህይወቷን የምትቀጥልበትን መንገድ ስጧት። እሺ ቀጥል።
እኔ አንተ ባልከው ላይ ልጨምርለት ብዬ ነው። እና አሁን ባለነው ነገር ሴት ልጅ እንደዚህ ነች፣ ሴት ልጅ እንደዚህ ነች እናውቀዋለን። እናቶቻችን እንዴት እንዳሳደጉ ምን አይነት መስዋዕት እንደከፈሉ እናውቃለን። ብዙ ነገር ከፍለው ብዙ ነገር ወጣ ወርድ ገብተው ራሳቸውን አጥተው አሳድገውናል። ግን እኛ እሱን ሳይሆን እኛ ያልነው ያለነው እኔም እያልኩት ያለሁት የሚገባኝ ያቺ ሴት አሁን የለችም ነው። ያቺ ሴት የለችም። አሁን እቺ አሁን ያለችው ሴት እኔ እንደውም አሁን ከስር የሆነ ሰው እየጻፈልህ ልነግርህ ስል ጥቅሱን እየጻፈልህ ነበር እና ከጠቀመ ልንገረው። ልጁም እያወራን ስለነበር እኔም ላወራው ስለነበር ነው። መጽሐፈ መክብብ መሰለኝ ባልሳሳት አንድ ነገር አየው። ምንድን ነው ከአንድ ነገር አየው፣ እሷም ከሞት የመረረች እሷም ሴት ነች ይላል መጽሐፉ። ግን ይህን ነገር ሲናገር ሁለት አንድምታ አለው። ሁለት አንድምታ ስለ በመጥፎ ከተጠቀመ ሴት ልጅ ላጥፋ ካለች ታጠፋለች ነው፣ ልጉዳ ካለች ትጎዳለች ነው። ስትጎዳ ደግሞ በጣም አንተ ባልጠበቅከው ጉዳይ ነው የምትጎዳ። ልጥቀም ደግሞም ካለችህ እንደዛው ትጠቅማለች። ስለዚህ መጥፎ ሴት እንዳለ ጥሩም ሴት እንዳለ እናውቃለን። ኢትዮጵያ ሴት የሚባሉት አሁን የድሮ ሴቶች የሉም። አሁን ላይ በእኛ generation የሉም፣ የለችም ያቺ ሴት እንዴ። ብትኖር ኖሮ ዛሬ ይህንን ጉዳይ ራሱ አንስተን አናወራም። መጽሐፈ ምሳሌ ላይ ካሉ ሴቶች መካከል አንዷን እንኳን እኔ ያውጣልኝ ብለህ መስፈርቱን ብነግርህ እቺ ሴት ኢትዮጵያ ውስጥ የለችም። አሁን መጽሐፈ ምሳሌ ላይ 9 ላይ ያለችው ሴት ልባሟ ሴት የምትባለው የለችም። ምዕራፍ 14 ላይ መጥተህ ደግሞ ደካማዋ ሴት ተብላ የተቀመጠችው ሴት አሁን ብታያት አለች። መረር አድርጌ ስናገር ከእውከተኛ ሴትና ከጸባጫሪ ሴት ጋር ከምትቀመጥ ይልቅ ምድረ በዳ ላይ ብትቀመጥ ይቀላል ይላል መጽሐፉ። ይህን ለምንድን ነው የተባለው? ስላለች ነው።
መጥፎና ትክክል አባባል በመድኃኒዓለም አንዴ ድገሙ።
ገብተዋል። ይሄ ነገር ስላለች ነው፣ እየኖረች ስለሆነች ነው እየተጠቀምን እያወራን ያለ ነው። ለምን አንደባብቀው? በቃ እኛ መጥፎ ሴት አለች ነው እንጂ ያልነው ጥሩ ሴት የለችም አላልነው። እንደዚህ አይነት ሴቶች መወገድ መቻል አለባቸው፣ መወገዝ መቻል አለባቸው። ነገ ለአንተም ቤት ውስጥ ይመጣል ቡላላ።
ሐቁን የምነግርህ ሰው የአፉን ፍሬ ነው የሚበላው። ጋ መቶ ምናምን ሰው አለ፣ መቶ ምናምን ሰው አለ። ዛሬ አንድ ሰው እንኳን እዚህ ቤት ቀይረን ከወጣን advantage ነው ይሄ ራሱ። ወንድ ጨካኝ ሆኖ አይደለም እንዲህ የምንናገረው። ነገር ግን ይሄ ነገር እየበዛ ከሄደ ነገ እኛ መቀመጫ አናጣም። እንዳንተማመን ነው የምንሆነው። ትዳር እንድንጠላ ነው የምንሆነው። ሴትም ወንድም አያምንም፣ ወንድም ሴትም አታምንም። ግን እዚህ ጋር ካቆም ነው ጋር የምንነጋገረውን ነገር ካወገዝን መጥፎ ሴት መጥፎ እንደሆነ ታቅ ነገ ይህን ነገር ላለመስራት ራሱ ራሷን ትቆጥባለች ሴት ልጅ። እንዴ 500 ሴት እኮ ራቁቷን እኮ ያየነው እኮ በእኛ ዘመን እኮ ነው አይደል እንዴ? ስናወራ ግን ምክንያት ተሰጥቶናል። ቸግሯት ነው፣ እንደዚህ ተብላ ነው፣ እንደዚህ ሆና ነው ተብሎ ተነግሮናል ምክንያት። ያ ምክንያት ግን ማለት ነው የእኛን ህይወት አይቀይርም፣ የእሷን ህይወት አይቀይርም። ቃሉ ራሱ ግልጽ እንዳይወጣ ያስተምረናል ማህበረሰባችን። ኢትዮጵያ ውስጥ የምትኖር ሴት ነች ያንን ያደረገችው። ቃሉ ራሱ ያስተምረናል። አፍረተ ስጋ ተብሎ ነው የሚነገረን፣ ግን አፍረተ ስጋቸውን ነው በአደባባይ ያየ ነው። የቷ አሁን ኢትዮጵያ ውስጥ ያለችው ሴት፣ አሁን ኢትዮጵያ ውስጥ ያለች ሴት ለምንድን ነው የምንደብቀው ራሳችንን? በማይሆን ቃላት አንሸንግለው ራሳችንን እንዴ። ልባም ሴቶች አሉ፣ በጣም በጣም የሚያኮሩን ሴቶች አሉ። በዛው ልክ ግን እየተበላሸን መተን አሁን ሰነፏ ሴት በአጠቃላይ እየዋጠች እየመጣች ነው ኢትዮጵያ ውስጥ or እዚህ public ውስጥ ሰነፏ ሴት መስራት የማትወደው፣ ትዕግስት የማትወደው፣ ትዳር የማትወደው እሷ እየመጣች ነው ያለችው። እሷን ካላወገዝናት ነገ ልጅ ላይኖረን ይችላል፣ ትዳር ላይኖረን ይችላል። የምናስበው ፈሪሃ እግዚአብሔር እየጠፋ ነው። ወንዱም ሲያጠፋ ልክ እንደዚህ ነው መቃወም መቻል ያለብን። ዛሬ ይህ ልጅ እንደዚህ ወጣ፣ ነገ ደግሞ ከዚህ የባሰ ልንሰማ እንችላለን። ምክንያቱም ሰሞኑ አጀንዳችን አጀንዳ በአጀንዳ ነው እየመጣልን ያለው። ልብ ብላችሁ ካያችሁ እንዳንተማመን ራሱ በላይ በላይ ነው አጀንዳም እየመጣብን ያለው። እና ሴት ልጅ ተብሎ እንደዚህ አንበላቸው። እኛ የሰው ትዳር ውስጥ መግባት ፈልገንም አይደለም። የእነሱ ትዳር የራሳቸው የልቦናቸውን ያውቁታል። ነገር ግን ይሄ ነገር public ላይ ወጣ የእነሱ ጉዳይ ብቻ አይሆንም። Public ላይ ከወጣ የሁሉም ሰው ይሆናል። የሁሉም ሰው ደግሞ እንዳስተሳሰቡ ስንናገር መጥፎን መጥፎ ጥሩን ጥሩ ማለት መቻል አለብን። Boundary አይደለም እዚህ ጋር እየሰጠን ያለ ነው። እዚህ ጋር ላውጋውም የራሱን አስተዋጽኦ አድርጓል፣ ለልጅቷ አድርጓል። ይሰማሃል፣ ገብቷል። ልጁ ላይ ደግሞ በልጁ ጫማ ደግሞ ሆነ ስታስበው አትቆምም እንዴ። እኔ ምንም ብታደርግልኝ ካጠገቤ ችግሬ ድረስ ካልደረሰች የትኛውንም ነገር ብታደርግልኝ ልታስደስተኝ እኮ አትችልም ያቺ ሴት እኮ። ምክንያቱም እኔ የከፈልኩላት የህይወት ነው፣ ህይወት ነው። አንድ ምሳሌ ተናግሬ እወጣለሁ። ለምሳሌ እግዚአብሔር ኢዮብን ሲፈትነው ኢዮብ እኮ ያለውን ነገር በወስድበት አንተን ይክድሃል ወይ ደግሞ ይሰድብሃል ብሎ ሄደ። ህይወቱን ሳትነካ ሌላውን ነገር እንዳለ ውሰድ አለው እግዚአብሔር። ህይወቱን ሳትነካ ነው ያለው። ልጆቹን አጠፋ፣ ንብረቱን አጠፋ፣ ምን አጠፋ። ሰይጣን ግን ማንን አልነካም? ሚስቱን አልነካም። አስተውሉ። ሚስት ምን ስለሆነች? ህይወት ስለሆነች ነው። ህይወቱን አትንካ ስላለው እግዚአብሔር ሰይጣን እንኳን ሚስት ህይወት እንደሆነች ባል ህይወት እንደሆነ ስለሚያውቅ ነው ያልነካው። መጨረሻ ላይስ ሚስቱ እግዚአብሔርን ሰድበህ ሙት ስትለው አንቺ ገና እንዳው አሁን ገና እንደ ሰነፍ ሴት አሰብሽ አላት። ምክንያቱም ህይወቱ ስለሆነች፣ እግዚአብሔር ህይወቱ ስለሆነች ነው እንዳትነካበት እዛ ጋር boundary የሰጣት ነበር እግዚአብሔር። ግን እግዚአብሔርን ተሳደቢ ብላ ስትመክረው አሁን ገና እንደ ሰነፍ ሴት አሰብሽ አላት። አሁን ያሉ ሴቶች እንደዚህ ናቸው። እንደ ሰነፍ ሴት ነው እያሰቡ ያሉት።
እንደ ሰነፏ ሴት እንዳያስቡ ነው እያወራን ያለ ነው እንጂ እኛ ጥሩ ሴት አለ ባይ ነኝ እኔ። ላውጋውም ይሄን ይጋራኛል ይመስለኛል።
ያለ ጥርጥር።
ገብቷል። ይሄንን ለምንድን ነው የማንቃወመው? እቺ ሰነፏን ሴት ለምንድን ነው የማንቃወማት ነው እኛ? ሰይጣን እንኳን ህይወት ማን እንደሆነች በለየበት ጊዜ እኛ እንዴት ይህንን ነገር መረዳት ያቅተናል? ከእግዚአብሔር ጋር ያለን አለን የምንል ሰዎች፣ እግዚአብሔር እናውቃለን የምንል ሰዎች እችን እንኳን እንዴት መለየት ያቅተናል? እንዴ አንዳንዴ ከምን angle እንደምናወራም እንወቀው። እኛ boundary አልሰጠን። በቃ መጥፎዋን ሴት፣ ደካማዋን ሴት፣ ሰነፏን ሴት ግን ማውገዝ መቻል አለብን ነው። ኢትዮጵያ ውስጥ ደግሞ አሁን እየበዛች ያለችው ሰነፏ ሴት፣ ጥቅመኛዋ ሴት ነች። ቁጭ ብላ ትዳሯን ከማጠንከር ይልቅ የጎረቤት ትዳር እያየች መታ ባሏን የምታሰቃይን ያለችው አይደለም። ወንዱም ደካማ ከሆነ ቤቱን እንዴት ማስተካከል እንዳለበት ራሱን ማስተማር መቻል አለብን። ግን አሁን እያየናት ያለችው ሴት ደካማ ነች ነው። በቃ እየበዛች ያለችው ደካማ ነች። ወንድ ልጅ ብር ከሌለው ውሃ ውሃ ይለኛል የምትል ሴት እኮ ነው ያለችው ኢትዮጵያ ውስጥ እኮ። በተፈጥሮ ሳይሆን ባለው ነገር ሳይሆን ብር ስላለው ብቻ ምንም ችግር የለውም የምትል ሴት ነው ያለችው። እቺ ሴት እንዴት ነው ተቀባይነት ኖሯት ህይወት የምትመራው? ነገ ልጆቿ ምን ልታስተምራቸው ነው? ልጅ ወልጄ እለያያለሁ የምትል ሴት ነው ያለችው። ከዛ አባት ይቆርጣል፣ ችግር የለባትም ትኖራለች። ሴሰኛ ሆና አባትየውም ሴሰኛ ልጅ እናትየውም ሴሰኛ ሆነው ያድጋሉ። ከዛ የሚፈጠረው ልጅ ምን አይነት ነው? Murderer ልጅ ነው። ፍቅር አያውቅም፣ ቤተሰብ አይገባው፣ ህይወት ምንድን ነው ብትለው አይገባውም። እግዚአብሔር የቱ ጋ ነው አይገባውም። አልተማረማ እንዴ። እኛ እኮ ቢያንስ እንኳን እንደዚህ የምናወራው በቤተሰብ ስላደግን የእናትና አባት ፍቅር፣ አባት ሲቆጣ ልጅ ጎረቤት ሲቆነጠጠ ስላደግክ ነው እኛ እዚህ ጋር እያወራን ያለ ነው። እንዴ አሁን አባቱ ለአባቱና ለእናቱ የማይታዘዝ ወንድ ሴትና ወንድ ልጅ አንድ ያለው 500 ምናምን ገበና ያየነው እኮ ቤት ተከራይተው በ19 አመቷ በ21 አመቷ ቤት ተከራይታ ወጥታ ምን ትስራ ምን ትስራ እናትና አባት አያውቅም። ልጁ ግን ስትፖሰት ልጅሽ እንደዚህ ሆነ ስትባል ሊያዙ ልቀቁኝ ትላለች እናትና አባት። ገንዘብ እንኳን እንዴት መጠቀም የማትችል ልጅ ያ ሁሉ ገንዘብ መጥቶላት ቤት የመከራየት ነገር ሲመጣ እንዴት ነው አይልም አባትም እናትም። ልጄ የቱ ጋ ነው ብሎ አይፈትሽም። እንዴ የ high school ተማሪ እኮ ዲልዶ ይዞ ምናምን እየተያዘች ነው ሴት ልጅ። ይሄ የእኛ ባህል ነው። የእኛ ሀገር ሴት ነች፣ ባህሪ ነች። ይሄ ባህሪ ነው። የእኛ ሴቶች እንደዚህ ናቸው። እናትና አባቶቻችን እንደዚህ ናቸው አይደሉም። ስላሌለች ነው እያወራን ያለ ነው። እግዚአብሔርን ነው የምነግርህ፣ ስላሌለች ነው። በቃ የለችም። ያቺ የምንላት ሴት ኢትዮጵያ ውስጥ ያለች ሴት የምትባሏ ስነ ስርዓቷ ሴት እቺ ራሷን ሸፍና የምትሄዷ ሴት የለችም። ልናግዛቸው አይገባም። እንደዚህ አይነት ሴቶች ልናወግዛቸው እንጂ። ኢትዮጵያ ውስጥ ያለነው ነገር እየተበላሸ ነው። ሰነፏ ሴት እየበለጠች ነው። ያቺ ሴት እየጠፋች ነው። ያቺን ሴት ለማምጣት ነው እዚህ ጋር እኔም የማወራው እና ከእንደዚህ angle ብናየው ብዬ ነው የማስበው። ቡላላም ላውጋውም።
ቆይ አንዴ እስኪ ድምፅ
አንድ ሀሳብ ልስጥ። ኢሶ በጣም ተቃራኒ ሀሳብ ያለኝ እኔ ነኝ ብዙ ጊዜ።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ላውጋው እንዴት ነህ?
አንዴ አንዴ ቤቴን አንዴ አንዴ ስውር ልስፋሽ እስቲ ቀጥል። እሱ ድምፁን አላየነውም።
ሰላም።
እሺ፣ አይ ቆይ ሰላም ልልህ ነው ላውጋው።
Okay፣ ሰላም ነው brother።
Jesus Christ.
እንዴት ነህ? እንትኖችን ሀሳቦችን ሁሉም ሰው መስጠት እንዲችል አጭር አጭር ደቂቃ ያዝላቸውና እንትን በለው። እሺ ላውጋዬ።
ሶስት ሶስት ደቂቃ።
ተመሳሳይ ሀሳብ
በቃ እንደዛ አድርገው። በጣም ሲረዝም ለሌላው እድል ለሌላው እድል እንድል።
እሺ፣ አሁን የላችሁ አንዴ ሶስት ሶስት ደቂቃ ለሁላችሁም እሰጣችኋለሁ በተራ በተራ።
እኔ ደግሞ ኤኖክ ነኝ። አወቄ ላውግሽ።
እናቴ መቤት።
ሄኖክ ላውጋው የስነ ልቦና ቤተሰብ አማካሪ።
አውቄያለሁ።
እስቲ አሁን ወደ ስውር ልስፋሽ። እስቲ ያን ታሪክ እናቀጥል። እናቴ።
ሰላም። እንቲ ታገትን እኮ ማለት ሀሳብ መስጠት ሌላ ነገር ነው። ጊዜ ማገት ደግሞ ሌላ ነገር ነው። አመሰግናለሁ።
መጣብኝ።
እስቲ አንዴ እኔ ብዙ ስለነሱ ቂሊንጥ አንዴ፣ አይ በጣም ሀሳብ መስጠት እፈልጋለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ግን እኔ 100% የቡላላን ሀሳብ ወራሽ ነኝ። 100% መጨመርም መቀነስም አልፈልግም። ሁሉን ተናግሯል። ግን እዚህ ጋር ለኤሶ የሰጣቸው ሀሳቦች ላይ challenge ላደርገው እፈልጋለሁ። Because የእኔ ሀሳብ ወንዶች ወንድ መሆን አልቻልንም። Because ከአንተ ጋር አንተ ቤት ውስጥ ከ2 ቀን በፊት ያጋጠመንን ጉድ አይተናል። በተደጋጋሚ ሴቶች ላይ ከህፃናት ጀምሮ እስከ ትልልቅ ሴቶች ላይ የምናደርሰውን የግፍ ጅራፍ አይተናል። ስለዚህ እኛ እንደ ወንድ ይሄ የድሮ ወንድ እህቱን የሚጠብቅ፣ አገሩን የሚጠብቅ፣ አካባቢውን የሚጠብቅ ወንድ አልሆንም። ጭራሽ የ2 ዓመት ሴት ልጃችንን የምንደፍር፣ የምናሰቃይ ክፉ ጨካኞች ሆነናል።
አሁን ግን በርዕሱ አውቀዋል ጢባሪዎስ።
አዎ ገባኝ። ያው የቅድ እሱ ስለዛ ሀሳብ አስተያየት መስጠት የማልፈልገው ልክ ቡላላ እንዳለው የእሱን ሀሳብ ስለምወርስ ነው። Because ልጁ በ3 ወር እዛ ውስጥ መግባት አልፈልግም። Because ቡላላ በደንብ አስረድቶታል። ለእሱ ተወዋለሁ። ግን እሱ ስላለው ነው።
እና ሌላ topic ነው፣ ሌላ ቀን እናወራበታል።
Okay እሺ። ግን አይ ህዝቡ ማወቅ አለበት።
ህዝቡን ምን አለ መሰላችሁ፣ አሁን እኔ ጢባሪዎስ ታውቃለህ፣ ወንድ ልጅን አወዛለሁ።
ሴት ልጅ
ነገር ግን ለሴቶች ልጆች ምክንያት መስጠት የለብንም። ጥፋት ጥፋት ነው። ወንድ
No.
ላውጋው ለምን ተቃራኒ ሀሳብ ሲሆን ጣልቃ ጨርስና
No. No፣ አትግባ። ሀሳቤን ልጨርስ።
ጨርስና ከዛ ሀሳብ ስጥ። እንዴ ተቃራኒ ሲሆን ሁሌ ማለት ትገባለህ። ይሄ ልክ አይደለም።
ተቃራኒነት
ውስጥ አይደለ እንዴ ላውጋው?
ይኸውልህ እስካሁን እኔ ልንገርህ ላውጋው፣ አንተ ራሱ ልንገርህ እና ችግር የለም፣ እኔ ማውራት እችላለሁ ብዙ ቦታ፣ ችግር የለውም ስለሱ። ግን አንተ ራስህ ለልጁ ኤሶ ያን የሚያክል ሲያሳንስ በጣም በትዕግስት ነው የሰማኸው። ልብህ ያውቀዋል፣ ያሉትን ችግሮች ልብህ ያውቀዋል። አሁንም በልጅቷም አስታክኬ ከፈለኩ እኮ ብዙ መናገር እችላለሁ። ግን እንደ ሀሳብ በተቻለን መጠን ሰዎች ኢትዮጵያውያን የምንባለው ወንድም ሴትም ጥሩ ስራ እየሰራን አይደለም። ሴት ልጅ ደግሞ ሴት የምትሆነው ጥሩ guide፣ ጥሩ አስተዳዳሪ፣ ጥሩ ጠባቂ፣ ጥሩ ወንድም ስታገኝ ነው። እና በዛ በኩል እኔው ብዙ ያው አንተን uncomfortable ማድረግ አልፈልግም። ስለዚህ ብዙ
Uncomfortable ሳይሆን ምን አለ መሰለህ የሚባል ነገር አለ።
ያ ብሶት አልተመቸህም።
ሁለተኛ ነገር ላይ እኔ ጢባሮስ ታገኛለህ። ወንድ ሲያበላሽ የምረግጥ ልጅ ነኝ ጾታ ላይ። ግን አሁን እዚህ ጋር የሁለቱን ብቻ ነው። ምክንያቱም እኛ ያው ቅሊንጦስን ታውቃለህ። ቅሊንጦስ ለፍቷል፣ ናርዶስ ለፍታለች፣ እኔ ለፍቻለሁ ለዚች ልጅ። ለዛም ነው የከነከረኝ ባይ ነኝ። እና ምን አለ መሰለህ ያው ርዕሱ ላይ
ሁላችንም contribute አድርገናል። እንደዚህ አይነት ቦታ ላይ ሁላችን አዎ አሁን ያረኩ ማለት ምናምኑን አልገባውም።
አውቃለሁ ነበርክ።
ይቅርታ አድርግልኝ። ስለ ልጆቹ ግን okay፣ ስለ ልጆቹ ተውሽ። ስለ ልጆቹ ግን ልክ ቡላላ እንዳለው ልጅቷ በምን መንገድ ልጁን protect ማድረግ፣ because interview ን እንዳያችሁት ሁላችሁም ስለሱ አንድም መጥፎ ነገር ካልተናገረች፣ ልጁ በምን ምክንያት ነው እሷ በሰጠች interview በደቂቃዎች ውስጥ በሰዓታቶች ውስጥ ወጥቶ አይ እኔ ቅር ብሎኛል ተቸግሬያለሁ ምናምን ምናምን ያለበት ምክንያት ቤተሰቦቿ ከዱኝ አልቻልኩም፣ በእሷ ምክንያት እንዲሆኛለሁ። 3 ወር ነው ልዩነቱ። ምናልባት የእኛን ችግር እኛ እንፈተዋለን ብላ እስከሆነ ስለዚህ judge ከማድረግ እሷን ብቻ አይደለችም በዚህ ሰዓት by the way ሁላችሁም judge እያደረጋችሁ ያላችሁት mass የሆነ ልክ በእሷ ምክንያት ሴቶች እኛ ኢትዮጵያውያን ሴቶች፣ ኢትዮጵያውያን ሴቶች፣ ሴቶች ማለት ሴቶች እያላችሁ ነው። ስለዚህ ይሄንን አካሄዳችንን ቁጥብ፣ አስተዋይ፣ ትልልቅ ሰዎች ወይም ደግሞ ነገሮችን በደንብ አስበው የሚናገሩ ሰዎች እንደ እድሜያችን ሆነን ነገሮችን አስተውለን የእሱንም የእሷንም ሀሳብ ተሰምቶ ቢሆን፣ ሁለተኛ ነገር ቢለያዩ ኩላሊቱን ሰጣት። ከዛ በኋላ ኑሮ አንተ ልክ እንዳልከው ላውጋው ከትንሽ ደቂቃዎች በፊት ኩላሊቱን ሰጠው ብሎ ጨቋኝ ሊሆን ይችላል፣ ሊጎዳት ይችላል፣ ምናምን ይችላል። ስለዚህ ያ ባህሪ ኖሮበት ቢሆንስ ይህን ቪዲዮ ሰራ ሰው በዚህ ቪዲዮ ነው ልጁን የምናውቀው ጀጅ እያደረግን ያለ ነው እና ረጋ ብለን ጀጅ ብናደርግ መልካም ነው የሚል ሀሳብ ነው ያለኝ። በዚህ ጉዳይ ግን ሌላ ጊዜ እኔ እናንተ እናወራበታለን ስለ ሴቶችና ወንዶች ጉዳይ። አመሰግናለሁ።